ትንቢታዊ እይታ በሚል ስር እያየን ነው። ክብር ለኢየሱስ ይሁን። ይሄ material የመጀመሪያ material አላችሁ ኋለኛው desk ላይ የሌላችሁ ሰዎች የሚናገረው ከፍጥረት መጀመሪያ እስከ መጨረሻው ዘመን የሚናገር አጠር ያለ ማብራሪያ አለ። ሁለተኛው ደግሞ ስለ end time ያሉ አራት አይነት አመለካከቶች፣ የመጨረሻው ዘመን እይታዎች የሚል አራት አይነት እይታዎች አሉ። እነዚህ ከዚህ በፊት የተነጋገርንባቸው ያወራንባቸው ነገሮች ናቸው። ወረቀቱን ማግኘት የምትፈልጉ እዛ ኋለኛው desk ላይ አለላችሁ። ክብር ሁሉ ለኢየሱስ ይሁን። ዛሬ ግን በጣም የሚደንቅ ነገር ነው የምንነጋገረው። በእውነት ነው የምላችሁ፣ በጣም wonderful የሆነ ነገር፣ specially መጽሐፍ ቅዱስን በተመለከተ ከሌሎች የሃይማኖት መጽሐፍቶች የተለየ እንደሆነ፣ መጽሐፍ ቅዱስ ላይ በጣም በጣም የሚደንቅ፣ በጣም በጣም የሚደንቅ እግዚአብሔር ታውቃላችሁ፣ ብዙ መጽሐፍቶች አሉ። እኛ መጽሐፍ ቅዱስ እንደምንል ሌሎች ደግሞ የራሳቸው የሃይማኖት መመሪያዎች አሉ። ሙስሊሞች ቁርአንን ይከተላሉ። ሞርሞኖች ደግሞ ምን ይከተላሉ? Book of Mormon ይከተላሉ። አይደል እንዴ? እያንዳንዱ በሃይማኖቱ የሚመራበት መመሪያ አለው። መጽሐፍ ቅዱስን በጣም በጣም ካሉት እውነታዎች፣ ካሉት የ real የሃይማኖት መጽሐፍቶች ለየት የሚያደርገውና ተአምራት በቃ በጣም የሚገርም የቦታ ታውቃላችሁ፣ ብዙ ጊዜ በጣም የሚገርመው የዳንኤል መጽሐፍ ላይና specially ዛሬ በምናወራው ላይ በእግዚአብሔር ቀጠሮ ወይም በቆመው የእግዚአብሔር ሰዓት ላይ እጃችሁ ላይ ባለው ወረቀት ላይ ነው ያለውና በጣም የሚገርመው እንዲያውም አንዳንድ ሰዎች ምን ይላሉ? ይሄ ነገር የተጻፈው ድሮ በዳንኤል ዘመን ሳይሆን አሁን ነው። ሰዎች ታሪኩን ካዩ በኋላ መጽሐፍ ቅዱስ ተአማኝነት እንዲኖረው የከተቱት ነው ይላሉ። እና በጣም ድንቅ የሆነ ቁልፍ ነገር ነው የምናየው፣ ከመጨረሻው ዘመን ጋር የተገናኘ ነው። ኢየሱስ ጌታ ነው። እንግዲህ ባለፈው እንዳወራነው ዝም ብለን ስለ መጨረሻው ዘመን ስንመለከት theological የሆነ knowledge ን ለመሰብሰብ ሳይሆን፣ በዘመን ውስጥ ያለውን ወይም መጽሐፍ ቅዱሳዊ እውቀት ለማግኘት ሳይሆን እግዚአብሔር በዚህ ዘመን ውስጥ ምን መስራት አሰበ፣ እግዚአብሔር በዘመኑ የት ጋር ነው የቆመው። ዝም ብለን ፕሮግራም ለመካፈል አይደለም ያለነው። ዝም ብለን Sunday ስለሆነ ጴንጤ ስለሆንን አይደለም ያለነው። የእግዚአብሔር purpose ምንድን ነው? በህይወቴ ላይ ከ season አንጻር ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ ይላል። ዛሬስ ደግሞ በዚህ ሰዓት ያለው አሁን በሆነው የእግዚአብሔር ጊዜ ውስጥ የእግዚአብሔር purpose፣ የእግዚአብሔር አጀንዳ ምንድን ነው? ክብር ለኢየሱስ ይሁን። ብዙ ጊዜ በዚህ ቤተክርስቲያን ውስጥ የሚነገረው ነገር እኛን ለየት ለማድረግ ወይም ደግሞ የተለየነን ለማለት ሳይሆን እንደ መጽሐፍ ቅዱስ አቆጣጠር ዝም ብሎ በሃይማኖት ህይወት ወደ ወሰዳቸው ወይም ሃይማኖት ወደ ወሰዳቸው ለመሄድ የተዘጋጀ ስብከቶችን እየሰማን ለመኖር ሳይሆን የእግዚአብሔርን አሰራር ለማግኘት፣ እግዚአብሔር ያረቀቃትና የገነባት፣ ክብር ለኢየሱስ ይሁን። ሮብ ዕለት ስንጸልይ ሰብሊ እንደዚህ እያለች ትጸልይ ነበር። እግዚአብሔር ሆይ ወደ አረቀቅከውና ወደ ገነባው ነገር መግባት እንዲሆን እያለች፣ ክብር ለኢየሱስ ይሁን። እና ስብከት ማለት ዝም ብሎ የብሉይ ኪዳን ጥቅሶችን እያገጣጠሙ የአዲስ ኪዳን ጥቅሶችን ተስፋ የሚለውን ተስፋ ተስፋ የሚለውን መለቃቀምና መስበክ፣ ፍቅር የሚለውን እንደዛ ማድረግ ሳይሆን የእግዚአብሔር ቃል የህይወታችን GPS ነው። ክብር ለኢየሱስ ይሁን። መድረሻችንን የሚያሳየን፣ በየት አቅጣጫ ብንሄድ successful እንድንሆን፣ በየት አቅጣጫ ብንሄድ destiny ያችን ላይ እንደምንደርስ የህይወት መመሪያችን ነው። ኢየሱስ ጌታ ነው። So በእግዚአብሔር አሰራር ውስጥ አሁን በሆነው የእግዚአብሔር ጊዜ፣ እስቲ አሁን የሆነው የእግዚአብሔር ጊዜ በሉ። ሁላችሁ አሁን ያለንበት season ን በእግዚአብሔር ብርሃን ስናይ ብቻ ነው እውነት ማለት። መስበክ በጣም ቀላል ነገር ነው። በጣም ቀላል። መዝሙረ ዳዊት 23 አውጥታችሁ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ እረኛ ከሆነ እንዲህ ነው ብሎ ማንም ሰው ሊያደርገው የሚችለው ነገር ነው። Preaching የሚባለው ምንድነው? እኛን ወደ motivation የሚወስድ ማለት ነው። ለምሳሌ ዮሴፍን እንደጎበኘ ትጎበኛለህ ብላችሁ ነገም ትጎበኛለህ፣ ከነገ ወዲያም ትጎበኛለህ፣ ከዛም ትጎበኛለህ። በቃ ሳምራዊቷም ሴት መጣች ተጎበኘ፣ ለምጻሙም ተጎበኘ። ትጎበኛለህ የሚለው ነገር ወደ አንድ ሁኔታ ውስጥ አይወስደንም። የእግዚአብሔር ቃል ግን rhema የሆነው ቃል ዮሐንስ 6:36 ላይ እኔ የምነግራችሁ ቃል ሕይወትም ነው መንፈስም ነው አለ። ሕይወትና መንፈስ ሆኖ ውስጣችን ገብቶ የውስጥ ማንነታችንን የሚገነባው የእምነት ቃል ነው። ክብር ለኢየሱስ ነው። ከተፈጸመ ስራ የሚነሳ ነው እንጂ በ Old Testament ውስጥ ያለውን ታሪክ ከእናንተ ሕይወት ጋር አዋህጄ ብነግራችሁ ትክክል እናንተ የምታልፉበት መንገድ ሊሆን ይችላል። ነገር ግን ሕይወትና መንፈስ ሆኖ የሚገባው በመንፈስ ቅዱስ የሆነ rhema የሆነው ቃል ነው። ኢየሱስ ጌታ ነው። ስለዚህ motivate ልንደረግ፣ አይዟችሁ ልንባል፣ ትጎበኛለህ፣ እግዚአብሔር ያስብሃል፣ አንተም ከሰው ተራ ትደርሳለህ ልንባል አይደለም እዚህ ያለ ነው። Already በክርስቶስ ትንሣኤ ከብረሃል። ክብር ለኢየሱስ። ያይሃል፣ ይጎበኝሃል፣ ማግኘት ያለው። እስቲ አንድ ጊዜ አሜን በለዋ። ዛሬ በዚህ ሰዓት ወገኖቼ ብዙ ሰዎች በቃ ከህይወታቸው ነፃ ለመውጣት ዘይት ለመግዛት፣ መሐረብ ለመግዛት፣ የሆነ ነገር ለማድረግ፣ ምክንያቱም በህይወታቸው አንድ ጠብ የሚል ነገር ይፈልጋሉ። እነዛን ሰዎችም ጀጅ ማድረግ አትችሉም። ያላረፈ ሰው የማይሞክረው ነገር የለም። ወደ ውሃ እየሰጠመ ያለ ሰው ሳር እንደማያድነው እያወቀ የተንሳፈፈ ሳር ይጨብጣል። ምክንያቱም በህይወት ላይ የእግዚአብሔር ሐሳብ፣ የእግዚአብሔር purpose እኛን ወደ እረፍት ማምጣት ስለሆነ ያላረፈ ነፍስ ደግሞ እግዚአብሔር ሌላ አጀንዳ የለውም። በህይወታችሁ ውስጥ ካላረፋችሁ እግዚአብሔር መጀመሪያ purpose ኡ እናንተን ማሳረፍ ነው። ክብር ለኢየሱስ። ትዳር አያሳርፍም፣ ቤት አያሳርፍም፣ ስራ አያሳርፍም፣ ሀብት ንብረት አያሳርፍም። የሚያሳርፈው የመስቀሉን ስራ ማወቅና ሃሌሉያ በክርስቶስ የሆንበትን ማወቅ ነው። እስቲ አንድ ጊዜ አሜን በሉ። Position of authority ያችንን፣ የስልጣን ስፍራችንን፣ መስቀሉ እንዴት ኃጢአታችንን ይቅር አለ፣ መስቀሉ እንዴት ከአዳም አወጣ፣ መስቀሉ ያ በዛ ያረፈ ሰው እግዚአብሔር በህይወቱ ላይ ሌላ አጀንዳ አለ። ያላረፈን ሰው ግን እግዚአብሔር መጀመሪያ ሊያሳየው የሚፈልገው እረፍ ሊለው ነው። እስቲ አንድ ጊዜ አሜን በሉ። So አሁን ባለንበት ዘመን end time ነው፣ የመጨረሻው ዘመን ነው። በዚህ በአሜሪካን ውስጥ gay marriage በ national ደረጃ የታወጀበት last week ውስጥ አይታችኋል። ታላቁ የሃይማኖት መሪ አስርቱን ትእዛዝ አሻሽል ብሎኛል እግዚአብሔር ብሎ አስርቱን ትእዛዝ ቀይሮ አንዱን twist አድርጎት አንድ ጨምሮ ወደ 11፣ በጣም ቀውጢ የሆነ time ነው። እና የሚገርማችሁ ነገር ነው፣ ቸርቾች የዛሬ 15 ቀን አምልኳቸውን ዘግተው በአሜሪካ state ውስጥ gay marriage ን march ማድረግ አለብን፣ መደገፍ አለብን ብለው የእግዚአብሔርን አምልኮ ትተው ሄደው ሲጮሁ የነበሩበት ዘመን dark age የሚባልበት አሜሪካ ስለሆነን ሳይሆን ታንዛኒያን ብንሄድ፣ ኢትዮጵያን ብንሄድ፣ ገጠርን ብንሄድ በአጠቃላይ የክፋት ጉልበት ሰዎች ነፍሳቸው ተጨንቃ ያለችበት ዘመን ነው። ነገር ግን እኛ የዚህ የጨለማው ጉልበት፣ የጨለማው አሰራር፣ የጨለማው መምጣት እኛን ቀጥታ address አያደርገን። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ጨለማው ምድርን ይሸፍናል። ድቅድቅ ጨለማ አሕዛብን ይሸፍናል። እኛን address የሚያደርገው እንንገራቸው። በአንቺ ላይ ግን እግዚአብሔር ይወጣል። እስቲ አንድ ጊዜ አሜን በለዋል። ስለዚህ ሁልጊዜ እንደምናወራው end time የሚመጣባቸው የተለያዩ ቦታዎች አሉ። በመጨረሻው ዘመን የሚመጣ ጨለማ አለ፣ ድቅድቅ ጨለማ አለ፣ crisis ኦች አሉ። ለክርስቶስ አካል ግን ሙሽራ ናትና፣ ኦ ሃሌሉያ፣ በእሷ ሕይወት ላይ የሚመጣው ሙሽራው ሙሽሪትን ሊወስድ ሲመጣ ሙሽራዋ ከመቼውም ዘመን በላይ በምትሆንበት የክብር ሁኔታ ውስጥ ሊያያት ይወዳል። ኢየሱስ ጌታ ነው። ለዛ ደግሞ የሚሰራው እኛ አይደለንም፣ አብዮት አይደለም፣ እንስራ እንልፋ ብለን የምንዋቀረው አይደለም። ባልየው ራሱ ለሙሽሪት ቀለብ ይሰፍራል። ኧረ አንድ ጊዜ እስቲ አሜን በለዋል። ጥሎሽ ይልካል፣ መታጠቢያ ይልካል፣ ሜካፕ ይልካል፣ ቬሎ ይልካል። ለምን? የሙሽራው ቀን ስለደረሰ ማለት ነው። ኤፌሶን 5 ራስ የሆነው እርሱ ይላል። እስቲ ራስ የሆነው እርሱ በሉ። የኛ ጥረት አይደለም፣ የኛ ጸሎት አይደለም፣ የኛ ኃይል አይደለም። ክርስቶስ ራሱ ቤተ ክርስቲያንን ይቀድሳታል፣ ያነጻታል። ኦ ሃሌሉያ! ዋናው ነገር ግን ከ religion መውጣት አለብን። ከእግዚአብሔር አሁን ከሆነው አጀንዳ ጋር መገናኘት አለብን። እስቲ አሁን የሆነው የእግዚአብሔር ሐሳብ በሉ። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር እጁም እግሩም የሚገባው የሚሰራው በ religion አይደለም፣ በእኛ አምልኮ ጩኸት አይደለም። ድብን አድርገን ስናመልክ ውርድ የሚል ዛር አይደለም። እግዚአብሔር የሚሰራው በዘላለም ሐሳብ ውስጥ፣ ክንዱ የሚሰራው ስለ ራሱ ነው ይላል። እግዚአብሔር የሚገነባው ያረቀቃትን ነው እንጂ አብዮት ውስጥ እግዚአብሔር የለም። ለውጥ ያስፈልጋል፣ ለውጥ ያስፈልጋል ብለን አብዮት ብናስነሳ አብዮት መንግስት ይገለብጣል እንጂ የእግዚአብሔር መንግስት አይሰራም። የእግዚአብሔር መንግስት የሚሰራው በራሱ በእግዚአብሔር የዘላለም አጀንዳ ውስጥ ነው። ኢየሱስ ጌታ። አሁን የእግዚአብሔር አጀንዳ የሚገርማቸው ምን ይሁን የእግዚአብሔር ሐሳብ፣ ምን ይሁን ፕላኑ አይደለም። የእግዚአብሔር ሐሳብ black and white፣ ምድር የምትሄድበት፣ የስጋ እስራኤሎች የሚሄዱበት፣ አሕዛብ የሚሄዱበት፣ የክርስቶስ አካል የምትሄድበት master plan ኡን ሰርቶ እግዚአብሔር ቁጭ አድርጓል። ኢየሱስ ክርስቶስ ጌታ ነው። አሁን እኛ በዛ master plan ውስጥ መግባት ነው ያለብን። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ቅድም ፓስተር ሲናገር ነበረ። Blueprint ማለት ህንፃው ከመሰራቱ በፊት ህንፃው ሲያልቅ ሊሆን የሚገባው መልክ ማለት ነው። አይደለ እንዴ? በሩ ጋር ስትሄዱ በትልቅ ሸራ የተወጠረ አለ፣ ውጭ ግን ያለቀ አለ። አናጢው፣ ግንበኛው፣ ውሃ የሚሰራው፣ electrician ኑ ሁሉ የሚሰሩት እንዲያው በነሲ እዚህ ጋር አራት ማብራት ብናደርግ፣ እዚህ ጋር ቧንቧ ብናደርግ እያሉ ሳይሆን ባለቀው blueprint ወደዛ ሙላት ለማምጣት ነው የሚመጡት። ስለዚህ ድንጋዩ ቢኖር፣ በሩ ቢኖር፣ መዝጊያው ቢኖር፣ ኤሌክትሪኩ ቢኖር ህንፃ አይባልም። Construction site ነው የሚባለው። ሲገነባና ሲዋቀር ግን አንድ መልክ እየታየ ይመጣል። Church construction site አይደለችም። በህንፃ እየተጋጠመ እግዚአብሔር በሚያድገው ወደ አንድ መልክ የምታድግ ሕያው አካል ናት። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለዋል። ስለዚህ አሸዋው፣ ሲሚንቶ፣ በሩ፣ መዝጊያው፣ ኤሌክትሪኩ ተከምሮ church ማለት አንችልም። Church ማለት የክርስቶስ አካል ናት። ኢየሱስ ጌታ ነው። ስለዚህ ከ construction site ወደ ተገነባና ወደ አንድ መልክ መገለጥ ነው እግዚአብሔር በመጨረሻው ዘመን አካሉን የሚያመጣ። ሃሌሉያ! በኢየሱስም የ religion መንፈስ የተመታ ይሁን። በቃ community spirit፣ እኛ ኤርትራውያን ነን፣ እኛ ኢትዮጵያውያን ነን፣ እኛ ኦሮማውያን ነን፣ እኛ የዚህ ሀገር ተወላጅ ነን፣ እኛ የአዲስ አበባ ልጆች ነን እየተባለ እንደዚህ አይደለም church። Church ማለት ወደ ክርስቶስ አካል የተነጠቁ ሕያው አካላት ማለት ነው። እስቲ አንድ ጊዜ አሜን በለዋል። Blueprint ኡ አለና እግዚአብሔር ነቢዩን ሲልክ፣ አስተማሪውን ሲልክ፣ አናጢውን ሲልክ፣ ግንበኛውን ሲልክ ያጨረስኩትን blueprint ስሩልኝ ብሎ ነው የመጣው። እግዚአብሔር ምን ይላል? ጨርሻለሁ blueprint ኡ፣ በዛ መሰረት ስሩ። ኢየሱስ ጌታ ነው። ስለዚህ በጌታ በኢየሱስ ስም ይህ መልክ በዘመናችን ላይ ይገለጣል። ሃሌሉያ! ኦ ሃሌሉያ! የሚገርማችሁ ዛሬ በጣም secret ነው የምነግራችሁ። በጣም ድንቅ ነገር። እኔ በህይወቴ ላይ ብዙ መጽሐፍ ቅዱስን ከልጅነት ጀምሮ አንብቤያለሁ። ነገር ግን እንደ ዳንኤል ምዕራፍ 9 especially በ Old Testament ውስጥ የሚያስደንቅ የእግዚአብሔርን አሰራር የሚገርም ነገር የለም። ይሄ ወረቀት እጃችሁ ላይ አለ። ይሄ ወረቀት እጃችሁ ላይ ከሌለ እሸቱ አዎ ለመጡ ሰዎች ስጣቸው። እንግዲህ ዳንኤል ምዕራፍ 9ን አንድ ጊዜ መጽሐፍ ቅዱስ የያዛችሁ ሁሉ እናነባለን። ዛሬ አንጨርሰውም፣ next week እንቀጥላለን። የጌታ እራት ስላለ በጣም ፈጠን ብዬ የተወሰኑ ሀሳቦችን እነግራችኋለሁ። ዳንኤል ምዕራፍ 9 መጽሐፍ ቅዱስ የያዛችሁ ሁሉ ከ25 ጀምሮ አነባለሁ። ስለዚህ እወቅ አስተውልም፣ ኢየሩሳሌም መጠገንና መሰራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳና ከቅጥር ጋር ትሰራለች። ከ62 ጊዜ 7 በኋላ መሲህ ይገደላል። በእርሱም ዘንድ ምንም የለም። የሚወጣም አለቃ ሕዝብም ከተማይቱና መቅደሱን ያጠፋሉ። ፍጻሜውም በጎርፍ ይሆናል። እስከ መጨረሻ ድረስ ጦርነት ይሆናል። ጥፋትም ተቀጥሯል። እርሱም ከብዙዎች ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤውም እኩሌታ መንግስቱና ቁርባኑን ያስቀራል። በርኩሰቱም ጫፍ ላይ አጥፊው ይመጣል። እስከ ተቀጠረለትም ፍጻሜ ድረስ መቅሰፍቱ በአጥፊው ላይ ይፈሳል ይላል። እንግዲህ ይሄን እስከ ዛሬ ድረስ ስንማር የነበራችሁ ሰዎች አንዳንድ መንፈስ ነገር ገብቷችኋል። እስቲ አንዳንድ ነገር የበራላችሁ ሰዎች እስከ ዛሬ ከተማራችሁ ክብር ለኢየሱስ ይሁን። ለምሳሌ በሱባኤው እኩሌታ ቁርባን ያስቀራል ሲባል ይገባችኋል። እንደዚሁም ደግሞ በመጨረሻው ዘመን አጥፊው ይመጣል፣ አለቃው ይገለጣል ሲባል ይገባችኋል። እንግዲህ ቀለል አድርጌ ልንገራችሁ፣ በጣም simple ነገር ነው። Note መያዝ አያስፈልጋችሁም። ጥሩ አድርጌ note ጽፌላችኋለሁ፣ እዛ ላይ አለ። መጀመሪያ ሱባኤ የሚለው ቃል ምን ማለት ነው? በአማርኛ እዛ ላይ ጽፌላችኋለሁ። 7 1 ወይም ሱባኤ ትርጉሙ 7 1 እያሉ በመቁጠር መቁጠር ነው። 7ን 1 ሲባል ምን እንለዋለን? ሱባኤ እንለዋለን። ለምሳሌ የቀኖች ሱባኤ ይላል። Note ኣችሁ ላይ አለ፣ አትጨነቁ። የቀኖች ሱባኤ አንድ ሳምንት ነው። ምክንያቱም ሱባኤ ማለት 7ን 1 እያለን ስንቆጥር ነው። ሁለተኛውን 7 2 እያለን እንቆጥራለን። እንግዲህ የቀኖች ሱባኤ ምንድን ነው? Sorry ሳምንት ነው። እንዲሁም ደግሞ የወሮች ሱባኤ አንድ ተብሎ ሲቆጠር ነው። የዓመታት sorry የወራት ሱባኤ ደግሞ 7 ወሮች ስንት ተብሎ ይቆጠራሉ? አንድ። ሁለተኛው 7 ወር ስንት ይባላል? አንድ። ሁለተኛ ሶስት እየተባለ ይቆጠራል ማለት ነው። ከዛ በኋላ ደግሞ የቀናት ሱባኤ የሚባል አለ፣ የወራት ሱባኤ የሚባል አለ፣ የዓመታት ሱባኤ የሚባል አለ። እንግዲህ በዚህ መሰረት የዓመታት ሱባኤ አንድ የሚባለው ስንት ዓመት ነው? 7 ዓመት። አያችሁ። ከዛ በኋላ ደግሞ የዓመታት የሱባኤዎች ሱባኤ ይባላል። 7 ጊዜ 7 ማለት ነው። ያን ጊዜ ስንት ይሆናል? 49 ይሆናል። እንግዲህ ሱባኤ ማለት ሰባትን አንድ ብሎ መቁጠር። ይሄ በጣም simple ነገር ነው። Note ኣችሁን ስታዩ ይገባችኋል። ክብር ለኢየሱስ ይሁን። ይሄን ደግሞ በደንብ እንዲያስረዳን ጥቅስ ጽፌላችኋለሁ እዚሁ ላይ ዘሌዋውያን ምዕራፍ 4 ቁጥር 8 ላይ እንዲህ ይላል። 6 ዓመት እርሻን ዝራ፣ 6 ዓመትም ወይን ቁረጥ፣ ወይንንም ፍሬዋን አግባ። በሰባተኛውም ዓመት ግን ለምድሪቱ የእረፍት ሰንበት ለእግዚአብሔር ሰንበት ይሁን። እርሻህን አትዝራ፣ ወይንንም አትቁረጥ። ቁጥር 8፣ 7 ጊዜ 7 አድርገህ የዓመትህን ሰንበት 7 ቁጠር። የሰባቱም ዓመት ሰንበት ዘመን 49 ዓመት ትቆጥራለህ። ከዛ በኋላ በሰባተኛው ወር በ10ኛው ቀን በቀንደ መለከት ታውጃለህ። ማስተሰሪያ ቀን በምድራችሁ ሁሉ በቀንደ መለከት ታውጃላችሁ ይላል። ዘሌዋውያን 4 ቁጥር 4፣ ዘሌዋውያን 25 ቁጥር 4 እና ቁጥር 8 ምን ማለት ነው? እግዚአብሔር 7 ዓመት ቁጠርና ሰንበት ይሁንልህ በየ7 ዓመቱ። ነገር ግን በየ7 ቀኑ የለም እንዴ ሰንበት አለ አይደል እንዴ? ከአስርቱ ትእዛዝ አራተኛው የሰንበትን ቀን ትጠብቃት ዘንድ አስብ። ቅዳሜ ነበረ። በክርስቶስ ትንሣኤ ግን ወደ እሁድ ሆኖ እሁድ እንደ ሰንበት ይቆጠራል። ዮሐንስ በጌታ ቀን በሰንበት ነበርኩኝ፣ sorry በመንፈስ ነበርኩኝ ሲል ዮሐንስ ራእይ ሲጽፍ ያቺ ቀን የሰንበት ቀን ሁሉም ሰው ለአምልኮ የሚሰበሰብባት እንደ ዛሬዋ ያለች እሁድ ቀን ናት። ከክርስቶስ ልደት በፊት ቅዳሜ ነበረ። ክርስቶስ ግን እሁድ ስለተነሳ በሐዋርያት አማካኝነት ሰንበት መቼ ሆኗል? እሁድ ሆኗል። ስለዚህ አሁን ሰንበት ቅዳሜ ነው ብለው የሚከራከሩ እንደ ሰባተኛ ቀን አድቬንቲስቶች አሉ። የቀን ጉዳይ አይደለም። ሰኞም ሆነ ሰባትም ሆነ ሰንበት የእረፍት እንጂ የቀናት ጉዳይ አይደለም። ለምን ዓርብ አይሆንም? ችግር የለውም። ነገር ግን እሁድ ሆኗል። ዮሐንስ በጌታ ቀን በመንፈስ ነበርኩኝ ሲል በዚህ በሰንበት ቀን ነበር ማለት ነው። ስለዚህ የሳምንቱ ቅዳሜ ሰንበት እንደሆነ በ7 ዓመት ደግሞ እግዚአብሔር ምድሪቱ ሰንበት አለ ትረፍና አትረስ፣ ዝም ብለህ በስድስተኛው ቀን ያረስከውን በሰባተኛው ዓመት ብላ አለ። ከዛ በኋላ ደግሞ በሰባተኛው ዓመት ደግሞ የዓመቶች ዓመት ወይም የሱባኤዎች ሱባኤ አድርግና 49 ዓመት ቆጥረህ ኢዮቤልዩ ይሆናል። ሕዝብ ሁሉ ወደ ወገኑ ወደ እርሻ ይመለሳል፣ ምድሪቱም አትታረስም ማለት። ስለዚህ የዓመታት ሱባኤ 7 ዓመት ነው። የዓመታት የሱባኤዎች ሱባኤ ስንት ነው? 49 ዓመት ኢዮቤልዩ ነው። በጣም simple ነገር ነው። Note ኣችሁን ስታዩ ይገባችኋል። ክብር ለኢየሱስ ይሁን። ይህን የምንደረደረው አሁን እግዚአብሔር ለዳንኤል ምን አለው? እነሆ በኢየሩሳሌም ቀጠሮ ይዣለሁ። እግዚአብሔር ይሄን አሳየው። እስቲ አንድ ጊዜ አሜን በሉ። Wonderful የሆነ ነገር ስሙ ይላችሁ። እግዚአብሔር ምን አለው? ምን አለው? በኢየሩሳሌም ላይ 70 ሱባኤ ቀጥሬአለሁ። በኢየሩሳሌም ላይ 70 ሱባኤ ቀጥሬአለሁ። በ69ኛው ሱባኤ ላይ መሲሁ ምን ያደርጋል? ይገደላል። በ70ኛው ሱባኤ በመጨረሻዋ ሱባኤ ላይ አለቃው ይመጣል። በኢየሩሳሌም ውስጥ ጥፋት ያደርጋል። ለአንድ ዓመት ከኢየሩሳሌም ጋር ሰላም ያደርግና በሱባኤዋ መካከል ላይ ደግሞ ምን ያደርጋል? ጥፋት ያደርጋል አለ። ባለፈው ስናወራ ምን ብለናል? የሺው ዓመት መንግስት sorry ከመመስረቱ በፊት ቤተክርስቲያን ከተነጠቀች በኋላ የመከራው ዘመን ሲጀምር ሐሰተኛው ክርስቶስ ከእስራኤል ጋር ምን ያደርጋል? ሰላም ያደርጋል። ልክ 3 ዓመት ተኩል ግን አምልኩኝ ብሎ አምልኮ demand ሲያደርግ እስራኤል ደግሞ ጌታ አምላክህን ብቻ አምልክ ስለሚል አናመልክህም ሲሉት ያን ጊዜ ጦርነት ይጀምራል። የዓለምን ሕዝብ አሰባስቦ እስራኤልን መውጋት ይጀምራል። ይሄን አስተውላችኋል አይደል እንዴ? ልክ 7ቱ ዓመት ሲፈጸም እኛ ከክርስቶስ ጋር አርማጌዶን በሚባለው ቦታ ላይ መጥቶ ክርስቶስ ሐሰተኛውን ክርስቶስ ያሸንፍና የ1000ውን ዓመት መንግስት ይመሰርታል። ለ1000 ዓመት ከክርስቶስ ጋር እኛ ምን እናደርጋለን? እንነግሳለን። ከ1000 ዓመት መንግስት በኋላ ደግሞ የእግዚአብሔር መንግስት ከሰማይ ትመጣለች። ዓይን ያላያት ጆሮ ያላያት መንፈሳዊ ዓለም እግዚአብሔር ራሱ ያለባት ከ1000 ዓመት መንግስት በኋላ ትመጣለች። እኛ መንግሥተ ሰማይ እንገባለን። አጥፊው ሰይጣንና መላእክቶቹ ደግሞ ወደ ዘላለም ጥፋት ይሄዳሉ። እቺ አካላዊው ዓለም ደግሞ በታላቅ ትኩሳት ምን ታደርጋለች? ታልፋለች። ይሄ truth ገብቷችኋል። ክብር ለኢየሱስ ይሁን። አሁን ዳንኤል 9:23ን እስቲ አንድ ጊዜ አንብቡ። ክብር ለጌታ ይሁን። በጣም ግልጽ የሆነ ነገር ስለሆነ ማለት ነው። እንዲህ ይላል ቁጥር 23፣ እጅግ የተወደድክ ነህና በልመና መጀመሪያ ትእዛዝ ወጥቷል፣ እኔም እነግርህ ዘንድ መጥቻለሁ። አሁን ነገሩን መርምር፣ ራእዩንም አስተውል። ክብር ለኢየሱስ ይሁን። እስቲ ራእዩን አስተውል በለው። አሁን በእስራኤልና በኢየሩሳሌም ላይ ቀጠሮ ይዣለሁ። ስንት ቀጠሮ? 60 70 ሱባኤ። ማለትም ምን ይለዋል? እስቲ አንድ ጊዜ ላንብብላችሁ ቁጥር 25። ስለዚህ እወቅ አስተውልም። መጽሐፍ የያዛችሁ ቁጥር 25ን ተመልከቱ። ዳንኤል 9 ማለት ነው። የኢየሩሳሌም መጠገንና መሰራት ትእዛዝ ከሚወጣበት ቀን ጀምሮ አለቃው እስከ መሲሁ ድረስ 7 ሱባኤና 62 ሱባኤ ይሆናል። 7ና 62 ስንት ይሆናል? 69 አይደለ እንዴ? አሁን ጀርባው ላይ ተመልከቱ። እስቲ ይሄ ወረቀታችሁ ጀርባ ላይ ተመልከቱ። የዳንኤል 69ኛ ሱባኤ ይላል። ከስር 7 ይላል፣ ሲደመር 62 ይላል። ቀጥሎ ስንት ይላል? 69 ሱባኤ አግኝታችሁታል paper ኣችሁ ላይ። አሁን እዚህ ላይ ምን ይላል? አሁን ያነበብነው ክፍል ላይ ምን ይላል? 62 ሱባኤና 7 ሱባኤ ይሆናል ይላል። በትክክል በቃ ይሄ ምንም ያደናግር የለም። 69ና sorry 62ና 7 ሱባኤ በአጠቃላይ ስንት ይሆናል? 69 ሱባኤ። ከዛ 69 70ኛው ሱባኤ የለም እዚህ ውስጥ አስቡ። ከዛ በኋላ ይሄው አመቱ ላይ አንድ ሱባኤ 7 ዓመት ስለሆነ 49 ዓመት ሲደመር 434 ዓመት ውጤቱ ምን ይሆናል? 483 ዓመት ይሆናል። ምክንያቱም ሰባቱ ሱባኤ በሰባት ሲባዛ 49 ሆነ፣ 62ቱ ሲባዛ 423 ሆነ። ስለዚህ በአንድ ላይ ምን ሆነ? 69 ሱባኤ። ክብር ለኢየሱስ ይሁን። እግዚአብሔር ምን አለ? መቼ ነው ይሄ የምቆጥረው ሲለው የኢየሩሳሌም መፍረስና መሰራት ትእዛዝ ከሚወጣበት ቀን ጀምሮ አለ። ይኸውላችሁ እግዚአብሔር ምን አለ? ትእዛዝ ከሚወጣበት። ትእዛዙ መቼ ነው የወጣው ስትሉ ግርጌ ላይ ተመልከቱ። ነህምያ 2:1። እግዚአብሔር ነህምያ፣ ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ምን አለ? ትእዛዝ ወጣለት። ለነህምያ ትእዛዝ ተሰጠው። ለነህምያ ትእዛዝ ሲሰጠው 445 ዓመተ ዓለም ላይ ነው። ግርጌ ላይ ያያችሁ ቁጥሩን 445 ዓመተ ዓለም ላይ ነው። ከ445 ጀምሮ ቁጥር። ለኢየሩሳሌም ትእዛዝ ከወጣበት ቀን ጀምሮ ምን አድርገው ቁጥር አለ። ልክ ከዛ ጀምራችሁ calculate አድርጋችሁ ክርስቶስ መቼ ላይ ነው የሞተው? 30 AD ላይ ተጽፎላችኋል። ልክ ይሄን ስታዩ የኢየሩሳሌም ትእዛዝ ከወጣበት ቀን ጀምሮ ልክ ክርስቶስ ሲሞት 483 ዓመት አናቷ ላይ መሲሁ ሞተ። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! እንዲህ አይነት ቁርአን፣ እንዲህ አይነት Mormon book፣ እንዲህ አይነት ተአምር የለም። እግዚአብሔር ሰማያዊ የሆነ ምንም፣ አንድ ጊዜ እስቲ አሜን በሉ። ሃሌሉያ! ግራ ቢገባቸው የለም ይሄ አሁን ነው የገባው ማለት ጀመሩ። አሁን ነው የገባው እንጂ እንዴት እንዲህ አይነት calculation! መጽሐፍ ቅዱስን እውነተኛ የሚያሰኘው መንፈስ ቅዱስ አለ ከዘፍጥረት። ነገር ግን በጣም በ Old Testament ውስጥ እርግጠኛ የሚያደርገው ብዙ ሰዎች መጽሐፍ ቅዱስን አላምንም ያሉ ሰዎች ይሄን ጥቅስ ካዩ በኋላ ምንም ማወላወያ የላቸው። ኢየሱስ ጌታ ነው። ሲቆጠር ልክ 69ኛው ሱባኤ ላይ መሲሁ መጥቶ ሞተ። ኦ ሃሌሉያ! ምን አለው? እስቲ ክብር ለጌታ ይሁን። እስቲ እናንብበው። ቁጥር 25ን እንሂድ እዛው ዳንኤል 9:26። ከ62 ጊዜ 7 በኋላ መሲህ ይገደላል፣ በእርሱ ዘንድ ምንም የለም። የሚወጣም አለቃ ሕዝብም ከተማይቱና መቅደሱን ያጠፋሉ። ፍጻሜም በጎርፍ ይሆናል። እስከ መጨረሻ ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል። በእርሱም ብዙዎች ጋር ጽኑ ቃል ኪዳን በአንድ ሱባኤ ያደርጋል ይላል። አሁን እንግዲህ እግዚአብሔር በቀጠረው፣ እግዚአብሔር በተናገረው በ69ኛው ሱባኤ መሰረት ልክ ቀኑ እየሄደ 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 ያለ 69ኛው ሱባኤ ላይ መሲህ ተገደለ። ክብር ለኢየሱስ። አሁን እግዚአብሔር የያዘው አጀንዳ በኢየሩሳሌምና በማን ላይ ነው? በእስራኤል ላይ አይደለ እንዴ? አሁን እግዚአብሔር በእስራኤልና በኢየሩሳሌም ላይ ያለው አጀንዳ 69ኛው ሱባኤ ካለቀ በኋላ አንድ ሱባኤ 7 ዓመት ቀርቶ እግዚአብሔር ፕሮግራሙን ሊቀጥል ሲል ወደ እስራኤላውያን መጥቶ ክርስቶስ ሰበከላቸው። ዮሐንስ ወንጌል ምዕራፍ 1 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አሁን እግዚአብሔር አጀንዳውን ይዞ ማለት ነው በ69ኛው ሱባኤ እንዲሆናል፣ በ70ኛው እያለ የእግዚአብሔር አጀንዳ ቀጥታ እየሄደ እያለ ልክ መሲሁ ከተገደለ በኋላ እስራኤላውያን ወንጌልን አንፈልግም፣ መሲሁን አንፈልግም፣ ይሄ አዳኝ ክርስቶስ አይደለም፣ ሐሰተኛ ነው፣ እኛ ገና ከድንግል የሚወለድ እንጠብቃለን፣ Jesus he is not Christ አሉ። እኛ ምንድን ነው የምንለው? ኢየሱስ እርሱ ክርስቶስ ነው፣ ሌላ የሚመጣ የለም። እግዚአብሔር ሲናገር የነበረው ከዘፍጥረት 3:15 ጀምሮ የሚቀጠቅጥ ዘር ያለው እርሱ ነው። ኧረ አሜን በሉ። ዘፍጥረት 12 ለአብርሃም ዘር ይመጣል ያለው ማን ነው? እርሱ ነው። ሁለተኛ ሳሙኤል 7 ለዳዊት የንግስና ዘር ያለው ማን ነው? እርሱ ነው። እስቲ አንድ ሰው ኢየሱስ እርሱ ክርስቶስ ነው ይበል። አንደኛ ዮሐንስ 5:1 ላይ ኢየሱስ እርሱ ክርስቶስ ነው ብሎ የሚያምን ከእግዚአብሔር ተወልዷል። ምን ማለት ነው? ከ2000 ዓመት በፊት እስራኤል የመጣው ኢየሱስ እርሱ ክርስቶስ ነው። እግዚአብሔር የተናገረው ነቢያት የመሰከሩለት የሚጠበቀው መሲህ ራሱ ነው፣ ኢየሱስ ጌታ። ኦ ሃሌሉያ! ይሄን ካመናችሁ ከእግዚአብሔር ተወልዳችኋል። ክብር ለጌታ ይሁን። እንግዲህ አሁን እነሱ ግን አልቀበልም ሲሉ የእግዚአብሔር ፕሮግራም ቆመ። የእግዚአብሔር ሰዓት ምን አደረገ? ቆመ። 69ኛው ሱባኤ ላይ የእግዚአብሔር time pause አደረገ። እስቲ አንበስ እዛ ጋር ያለውን ስዕል አምጣ። ክብር ለኢየሱስ ይሁን። እንግዲህ እስቲ ይኸውላችሁ እግዚአብሔር ያ ዘሩ እሱ ነው። ያ ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይኸውላችሁ እዚህ ጋር ይታያችሁ እንደሆነ እዚህ ጋር አድርገው እዚህ ጋር በ diagram እንደተሰራላችሁ እግዚአብሔር ከኢየሩሳሌም መፍረስ ከሚቆጠርበት ጊዜ ጀምሮ እስከ መሲሁ ድረስ ከመጣ በኋላ የእግዚአብሔር time ቆመ። ለምንድን ነው የእግዚአብሔር time የቆመው ስትሉ እስራኤላውያንን ወንጌል ምን ስላላረጉ? ስላልተቀበሉ። ስለዚህ እግዚአብሔር time ኡን አቆመ። አሁን 70ኛው ሱባኤ አልቀጠለም። አሁን ዘመኑ ቆሟል። የእግዚአብሔር ዘመን ምን አድርጓል? ቆሟል። አንድ ቀን የእግዚአብሔር ዘመን ይቀጥላል። መቼ እንደሚቀጥል ታውቃላችሁ? ቤተክርስቲያን ስታረግ ስትነጠቅ ስንት ሱባኤ ቀርቷል? አንድ ሱባኤ ቀርቷል። አሁን ያለንበት ዘመን የቆመ ሰዓት ነው። እዚህ ወረቀታችሁ ላይ አለ። ይሄን diagram ተመልከቱ። የአሁኑ ዘመን ምን ይባላል መሰላችሁ? የጸጋው ሰዓት ወይም የቆመው የእግዚአብሔር ሰዓት ነው። ሁለተኛው የምን ዘመን ነው? አሁን የጸጋ ዘመን ነው። ሶስተኛ የማን ዘመን ነው? የቤተ ክርስቲያን ዘመን ነው። አራተኛ አሁን የሆነ የእምነት ዘመን ነው። እስቲ ሁሉም ሰው የቆመው የእግዚአብሔር ሰዓት ይበል። የጸጋው ዘመን በሉ፣ የቤተ ክርስቲያን ዘመን በሉ፣ አሁን የእምነት ዘመን በሉ። ይሄ የጸጋ ዘመን የሚዘጋበት፣ የቤተ ክርስቲያን ዘመን የሚዘጋበት፣ የእምነት ዘመን የሚዘጋበት time አለ። ያም time ቤተ ክርስቲያን ወደ ክርስቶስ ስትነጠቅ ያን ጊዜ የቀረችው አንድ ሱባኤ ይኸውላችሁ ጎን ላይ ምን ይላል? 70ኛው ሱባኤ እስከ 69ኛው ሱባኤ መሲሁ መጣ እና ተገደለ። ሰዓት ቆሟል። አንድ የቀረችው ሱባኤ መች ትቀጥላለች? ልክ ክርስቶስ ቤተክርስቲያን ስትነጠቅ ምን ይላል? 70ኛው ሱባኤ ወይም ምን ይላል? አንድ ሱባኤ የቀረችው አንድ ሱባኤ ከስር ምን ይላል? 7 ዓመት ምንድን ነው? ዳንኤል 9:27ን እስቲ አንብቡ፣ እዛው ተጽፎላችኋል ማለት ነው። ዳንኤል 9:27 ምን ይላል? እርሱም ከብዙዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል፣ በሱባኤውም እኩሌታ መስዋዕትና ቁርባንን ያስቀራል። አያችሁ፣ በቀረችው 70ኛው ሱባኤ ላይ መካከል ላይ ከእስራኤል ጋር መጋጨት ይጀምራል። ግማሹ ምን ይላል? 3 ዓመት ተኩል የመከራው ጅማሬ፣ 3 ዓመት ተኩል ደግሞ ታላቁ መከራ። ልክ አንዷ ሱባኤ ስትፈጸም፣ 7 ዓመት ስትፈጸም ክርስቶስ ከቤተ ክርስቲያን ጋር ይመጣና የ1000 ዓመት መንግስት ይመሰረታል። ጎን ላይ ያለውን አያችሁ፣ ወረቀቱ ምን ይላል? የ1000 ዓመት መንግስት ይላል። የ1000 ዓመት መንግስት ካለቀ በኋላ ደግሞ ምን ይላል? Eternity ወይም የዘላለም መንግስት ይላል። እስቲ አንድ ጊዜ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ይሄ ድንቅ የሆነ የእግዚአብሔር አሰራር ነው። ሃሌሉያ! አሁን ታዲያ ምን አድርጉ ነው የምትለን ካላችሁ የእግዚአብሔር ሰዓት የቆመበት reason ነው ትልቁ secret። እየቀጠለ እየቀጠለ መጥቶ የቆመው ነገር በእኛ ህይወት ውስጥ ትልቅ ትርጉም አለው። ኢየሱስ ጌታ ነው። Destiny ያችንን የቀየረ፣ ኦ ሃሌሉያ፣ ለእኛ የእግዚአብሔር ምሕረት የተደረሰልን፣ እግዚአብሔር ያየ፣ ያለ ዋጋ ያለ ስራ ትጸድቃለህ ያለ፣ ዘር ያልተጠየቀበት፣ ቋንቋ ያልተጠየቀበት፣ አይሁዳዊ ነህ የግሪክ ሰው ነህ የሌለበት፣ ወንድ ሴት የሌለበት ታላቁ ነገር የእግዚአብሔር ሰዓት ቆመ። ሃሌሉያ! እግዚአብሔር ፕሮግራሙን ከእስራኤል ጋር ብቻ ነበር የሚያደርገው። ብሉይ ኪዳን ብትሄዱ መላእክቶች እስራኤል ሲዋጋ ብቻ ነው ጣልቃ የሚገቡት። መና የሚወርደው ለእስራኤል ብቻ ነው። ሰማይ እንዴት ነው የምታቀኝ ካላችሁ ከእስራኤል ተወለድ ወይም እስራኤላዊ ሁን። ኪዳን አይሰራልህም። ሰማይ አያግዝም። መልአክ አያግዝም። እግዚአብሔር አያይህም። እግዚአብሔር ከእስራኤል ጋር ብቻ ነው ፕሮግራም የያዘው። 69 70 ሱባኤም ሲይዝ ከእስራኤል ጋር ነበረ ኪዳን የነበረው። አሁን ግን እስራኤል አልቀበልም ሲሉ no more፣ ከዚህ በኋላ ከእስራኤል ጋር ብቻ ሳይሆን ማንም አይሁዳዊ ይሁን፣ የግሪክ ሰው ይሁን፣ ባሪያ ይሁን፣ ጨዋ ይሁን፣ እስኩቴስ ይሁን፣ አረማዊ ይሁን፣ በክርስቶስ ያመነ ወደዚህ ፕሮግራም መግባት ይችላል ብሎ እግዚአብሔር አሕዛብን ጠራ። ኢየሱስ ጌታ ነው። ኦ ሃሌሉያ! ኤፌሶን ምዕራፍ 2 ላይ የሚገርማችሁ በዚያም ዘመን ይላል ከይውላችሁ፣ ኦ ሃሌሉያ፣ ከእስራኤል መንግስት ርቃችሁ ምን ማለት መሰላችሁ? ኤፌሶን 2 ነው። Commonwealth of Israel ማለት ለምሳሌ የአሜሪካን citizen ስትሆኑ የአሜሪካን ውስጥ በመኖራችሁ የጋራ ተጠቃሚ ናችሁ። ከመንግስቱ ነፃ የሆኑ ነገሮችን ትጠቀማላችሁ አይደል እንዴ? በአገር ተወላጅነታችሁ ልክ መኖሪያ ሲኖራችሁ አገሪቱ የምትሰጠውን privilege ኦች ታገኛላችሁ። ነፃ የትምህርት ዕድል ታገኛላችሁ። ከታመማችሁ ትታከማላችሁ። ልክ እንደዛው ከእስራኤል መንግስት ርቃችሁ ማለት በእስራኤል መንግስት ላይ ከሚለቀቀው የመለኮት provision፣ የመለኮት protection፣ የመለኮት presence። ይኸውላችሁ እስራኤሎች ልዩ የሚያደርጋቸው ነገር ሶስት መሰረታዊ ነገሮች አሉ። አንደኛው provision ነው። እግዚአብሔር provide ያደርጋቸዋል። እስራኤላዊ በመሆን ብቻ አትጠማም። ለጥማት አለት ይከተልሃል። እስቲ አሜን ብለዋል። ቢርብህ መና ይወርድልሃል። እግዚአብሔር provide ያደርጋል። ሁለተኛው protection ነው። እግዚአብሔር ከማንኛውም መንፈሳዊና እንዲሁም ደግሞ አካላዊ ጠላት protect ያደርጋል። አሦር ቢመጣ እግዚአብሔር ይመልስልሃል። ሰይጣን መጥቶ ሊረግምህ ቢል እግዚአብሔር protect ያደርጋል። እስቲ አንድ ጊዜ አሜን በሉ። ሶስተኛው presence ነው። Protection፣ provision እና እግዚአብሔር በመካከላቸው ያድራል። መገኘቱን፣ ደመናውን፣ ክብሩን ያሳያቸዋል። አሁን እኮ ይሄ ሶስት ነገር ተጠቅልሎ የመጣው በቆመው ሰዓት ውስጥ እስቲ የገባው ሰው አሜን ይበል። እስራኤላዊ ብቻ በመሆን የምታገኛቸው three P ዎች፣ ሶስት P ዎች፣ provision፣ protection፣ presence የሚባሉትን ማንም ሰው በክርስቶስ ካመነ ወደ ሰማይ protection፣ ወደ ሰማይ provision፣ ወደ ሰማይ presence የሚገባበት የእግዚአብሔር ሰዓት ቆመ። ሃሌሉያ! ኦ ሃሌሉያ! ልባችሁ ይነሳ። ክብር ለኢየሱስ ይሁን። ወገኖቼ ከዚህ የበለጠ ሰላም፣ ከዚህ የበለጠ ደስታ የለም። እኛ የምንጓጓለት እንዲያው ከሌ በጫነብኝ፣ ከከሌ ዘይት በገዛው፣ መሐረብ በተላከልኝ የምትሉት ነገር አካላዊ ነገር ብቻ ነው። ይሄ መሐረብ አያስልክ ምን አይልም። Just እግዚአብሔር አርቅቆታል። አምነህ ግባ። ኢየሱስ ጌታ ነው። ያለ ዋጋ ብላ፣ ያለ ዋጋ ጠጣ፣ እርፍ በል። ኢየሱስ ጌታ ነው። ንብረትህን ብታጣ፣ ትዳርህን ብታጣ፣ ህይወትህን ብታጣ ጥሩ አይደለም። ነገር ግን ብታጣ አእምሮን የሚያልፍ የእግዚአብሔር ሰላም ከትዳር በላይ ያኖርሃል፣ ከመኪና በላይ ያኖርሃል፣ ከልጅ በላይ ያኖርሃል፣ ከምድር ቤት በላይ ያኖርሃል። ምንም ሳይኖር ወደ አባት ብትሄድ እንደ ኢዮብ ራቁትህን መጥተህ ብትሄድ እንዳንተ ባለጠጋ የለም። ኧረ አሜን በሉ፣ ኧረ አሜን በሉ። ሻይ ለመጠጣት ከካሊፎርኒያ ሜክሲኮ በ plane የሚሄደው ሰውዬ እንደሱ ያለ ድሃ የለም። እልም ያ አሁን እኮ ችግሩ እግዚአብሔር ያነሳል ይጎበኛል ሲባል የሚገናኘው ከ material ጋር ከመኪና ጋር ከሆነ እንደዛ አይደለም። እግዚአብሔር ጎብኝቶናል፣ አረስርሶናል፣ በልተናል፣ ጠጥተናል። ኢየሱስ ጌታ ነው። Christ ን enjoy እያደረግነው ሰዎች እንደ አራራራራራ ክብር ለኢየሱስ ነው። እንደው ሰዎች ሞኝነት ይመስላቸዋል። ዝም ብሎ የ illusion በቃ ክርስቲያኖች ተስፋ የቆረጡ ሰዎች ተሰብስበው የሚሟሟቁ ይመስላቸዋል። ለምን taste ካላረከው በስተቀር ካልቀመሰው ያን ሰው ብታወራለት በፍጹም አይገባውም። በፍጹም understand ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ምንድን ነው? ሞኝነት ነው፣ ሞኝነት ነው። ነገር ግን በመንፈስ የሚመረመር ስለሆነ መንፈስ ላይ ያለውን ደስታ በምን ታስረዳለህ? ራሱን ካልተያዘ በስተቀር። በኢየሱስ ስም ክብር ለኢየሱስ ነው። ዛሬ እኮ ወገኖች ወደ ቤተ ክርስቲያን ኑ ለማለት፣ ትምህርት ተማሩ ለማለት፣ ኃጢአት ይውላል ኃጢአት አትስሩ ለማለት አፍ መክፈት አይቻልም። ለምን ለቆ ይሄዳላ ቸርቹ። የዚህ የሚመስለው ፓስተር ዮናስን ማጀብ ነው የሚመስለው። የእግዚአብሔር አጀንዳ አይደለም የሚመስለው። ለራሱ ጥቅም አይደለም። በኃጢአት ከሚገኝ ደስታ ይልቅ Christ ን enjoy ብታደርገው ይኸውላችሁ ጸጸት የሌለበት ኢየሱስ ክርስቶስ ጌታ ነው። ደግሞ grace ኡ አለ ነው። እዚህ ስትመጣ grace ታገኛለህ፣ power ታገኛለህ። ምድረ በዳ ላይ እየተፍገመገመ ላለ ሰው ኃይል ሲጨምርበት አይሞትም፣ ብርትት ነው የሚለው። እስቲ አንድ ጊዜ አሜን በለዋል። ስለዚህ ወገኖች የእግዚአብሔር ቤት የእግዚአብሔር መልካምነት ተው ሲልህ እኮ ለራሱ ጥቅም ነው። ኢየሱስ ጌታ ነው። ኢየሱስ ድንጋይ ዳቦ አድርገህ ብላ ነው። ኢየሱስ no የድንጋይ ዳቦ አልበላም። የሚገርማችሁ ነገር ወዲያው ሰይጣን ከተለየው በኋላ ሉቃስ 4ን አንብቡ። መላእክቶች ቀርበው ምን አደረጉት ይላል? መገቡት ይላል። አገለገሉት ማለት የሚበላው አመጡለት፣ መገቡት። ነገር ግን ከእግዚአብሔር provision ን መካከል የሰይጣን provision አለ። ረሃቡ ክርስቶስን አልተቆጣጠረው፣ ክርስቶስ ነው ረሃቡን የተቆጣጠረው። አረ በኢየሱስ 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 የትኛውም ረሃብ የትኛውም ረሃብ እናንተን መግዛት የለበትም። እናንተ የረሃቡ ገዢ ናችሁ እንጂ ረሃቡ የእናንተ ገዢ አይደላችሁ። ስለ ራባችሁ የድንጋይ ዳቦ መብላት የለባችሁ። ትንሽ ብትታገሱ መላእክቶች ምግብ እያዘጋጁ ነው ያለው። እስቲ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። በኃጢአት ከሚገኝ ገንዘብ ይልቅ፣ በኃጢአት ከሚገኝ ደስታ ይልቅ ያን ብንቆጣጠር እግዚአብሔር የማይነገር ሰላም። ኦ ሃሌሉያ። ግን አንድ secret ልንገራችሁ። ሁል ጊዜ በሰይጣን በእግዚአብሔር አቅርቦትና በእናንተ መካከል የሰይጣን አቅርቦት አለ። የድንጋይ ዳቦ አለ። ሰው ያንን የድንጋይ ዳቦ አልበላም ካለ እግዚአብሔር provision ላይ ይደርሳል። ብዙ ሰው ግን ረሃቡ ነው የሚነዳው። ብልጭ ስላለበት ያን ነገር ያደርጋል። ብቻ ያን ነገር የማድረግ ለምሳሌ ማንም ለመንካት አይደለም፣ የመጠጥ መጠጣት አለብኝ የሚል ብልጭ ሲልበት ለ2 ሰከንድ እኮ አያስብም። ሄዶ ድብን ብሎ ይሰክራል። በወይን ጠጅ አትስከሩ የተባለው ቃል ሁሉ ይጠፋል። ነገር ግን ያን የሰይጣን ሐሳብ ዞር በል ቢለው እግዚአብሔር በመንፈስ ቅዱስ ሊሸከመው የማይችል ሰላም ያወርድበታል። ሃሌሉያ። ስለዚህ ወገኖች አሁን ጌሜሬሽ ሲባል ቤተክርስቲያን ተከፋፈሉ፣ ገንዘቡን ይዞ ጠፋ ሲባል ትልልቅ ሰይጣን ስላለ ይሄ ትንንሹን ሰይጣን ቀበሮቹን ዝም እያልናቸው ነው። የባሰ አታምጣ እያልን ነው አይደለ እንዴ? የባሰ ይህንም አንታገስ እያልን ነው። በኢየሱስም ቀበሮም ጎልያድም አብረው ይወጣሉ። ኢየሱስ ጌታ ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር ድንቅ ነገር ነው ያደረገው። ይኸውላችሁ እስቲ እግዚአብሔር በሕይወቴ በለው ድንቅ ነገር ነው ያደረገልኝ በለው። የእስራኤልን ብቻ ይመለከት የነበረው ሰማይ ሰዓቱ ቆመ። ኦ ሃሌሉያ። አሁን ኤፌሶን 2ን ጀምሬላችኋለሁ። Commonwealth ከእስራኤል መንግስት ርቃችሁ ከተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበር። ኦ ሃሌሉያ። ርቃችሁ ለነበረ ለእናንተ ሰላምን የምስራች ብሎ ሰበከ። ቀርበው ለነበሩ ለማ ለአይሁዶች የምስራች ብሎ ሰበከ። ከሁለታቸው መካከል ያለውን የጥሉን ግድግዳ አፍርሶ ከሁለታቸው አንድ አዲስ ሰው ፈጠረ። እስቲ አንድ ሰው ደግሞ አንድ አዲስ ሰው ይበል። አይሰማም። እስቲ አንድ አዲስ ሰው በሉ። ይሄ አዲስ ሰው ኦሮሞ አይደለም፣ ትግሬ አይደለም፣ ቋንቋ የለውም፣ አይሁዳዊ አይደለም፣ የግሪክ ሰው አይደለም፣ ሰማያዊ ሰው ነው። አለበለዛ አዲስ ሰው ካልገባኝ እኔ ኦሮሞ ነኝና ኦሮሞ እፈልጋለሁ፣ ኤርትራዊ ነኝ ኤርትራዊ እፈልጋለሁ፣ ወላይታ ነኝ ወላይታ እፈልጋለሁ። ምክንያቱም ማስበው በዚህ ሀሳብ ነው። አይሁድም የራሳቸውን ሰርተው አሕዛብ አናስገባ፣ አሕዛብ ደግሞ የለም አይሁድን ጠ እንደዛ የለም። አዲሱ ሰው ዘር የለውም፣ ከሰማይ የመጣው። ሃሌሉያ! ይሄ ወንጌል በኢየሱስ በዚህ ትውልድ ላይ የታወጀ ይሁን። ሃሌሉያ! ከዘር ተነስቶ ማሰብ ማለት ነው። ሁለት ዘር ነው ያለው። ፊተኛው አዳም ኦሮሞ ሆነ፣ አይሁድ ሆነ፣ የግሪክ ሰው ሆነ፣ ፍልስጤም ሆነ፣ ኢትዮጵያዊ ሆነ፣ የተስፋ ቃል አላት። አዳም አዳም ከዳነ ግን ምንም ይሁን የተናቀ ይሁን ከዳነ ወገኖቼ እሱ አሸናፊ፣ እሱ ሰማያዊ ዘር። የጥል ግድግዳው በስጋው ምን አደረገ? ፈረሰ። ዛሬ መገንባት የለበትም በትውልዳችን ላይ፣ በቤተሰቦቻችን ላይ፣ በልጆቻችን ላይ የምናደርገው ነገር ያን የፈረሰውን ጥል ግድግዳ ነው የምናቆመው። በጌታ በኢየሱስ ከ2000 ዓመት በክርስቶስ መስቀል የፈረሰው የጥል ግድግዳ በእኛም ዘመን ለዘላለም ፈርሶ ይኖራል። የሚስማማ ያጨበጭባል። ሃሌሉያ! የእግዚአብሔር ሰዓት ቆሟል በሉ እስኪ። ልክ time pause አደረገና ማንም በክርስቶስ ሆነ ይግባ ብሎ እግዚአብሔር አህዛብን Gentiles ን የተስፋው ቃል የሌላቸውን ወደዚህ celebration፣ ወደዚህ ደስታ፣ ወደዚህ ሰላም፣ ወደዚህ እረፍት እንዲገቡ በር ተከፈተ። ለምን? Time ኡ ቆሟል። ክብር ለኢየሱስ። ኦ ሃሌሉያ፣ ኦ ሃሌሉያ። ስለዚህ አሁን የቤተ ክርስቲያን ዘመን ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አሁን እስራኤልን አያውቅም። እግዚአብሔር ኢትዮጵያውያንን አያውቅም። እግዚአብሔር ኤርትራውያንን አያውቅም። እግዚአብሔር የሚያውቀው ፊተኛው ዘርና ሁለተኛው ዘር፣ በግ እና ፍየል ነው። ክብር ለኢየሱስ ይሁን። ስለዚህ በቆመው ሰዓት ውስጥ እኛ አሁን ወደ እግዚአብሔር ሐሳብ ገባ። አንድ ነገር ልንገራችሁና እንጸልያለን። ይኸውላችሁ እግዚአብሔር በክርስቶስ ኢየሱስ በሚያስፈልገን area ላይ ስራን ሰርቶ ጨርሷል። ኦ ሃሌሉያ! በሚያስፈልግ በኑሮ በሉ፣ በሰላም በሉ፣ በ relationship በሉ፣ በየትኛውም area ላይ ስራው በሚገባ ተጠናቋል። ኢየሱስ ጌታ ነው። ወንጌል ማለት ከተፈጸመ ስራ መነሳት ማለት ነው። ወንጌል ማለት በክርስቶስ የተሰራው ስራ ለእኛ ውጤት ሆኖ ሲመጣ ማለት ነው። ኧረ አንድ ጊዜ አሜን ነው። ኢየሱስ ጌታ ነው። ስራው አልቋል በሉ እስቲ። ኢየሱስ ጌታ ነው። እስቲ ተፈጸመ በሉ። እግዚአብሔር በሚያስፈልገን ሰው ልጆች ከዚህ area ነፃ መውጣት አለባቸው ብሎ በሚያስበው area ላይ እግዚአብሔር ክርስቶስን ልኮ ስራ ሰራ። ኦ ሃሌሉያ! በጤንነታችን፣ በስሜታችን፣ በ emotion ኣችን፣ በፋይናንሳችን፣ spiritually በየትኛውም የህይወት አቅጣጫ ላይ የሚገባው ስራ ተሰራ። ኢየሱስ ጌታ ነው። ኦ ሃሌሉያ! ወገኖች እኔ አሁን መጥቼ እግዚአብሔር ይጎበኛሃል ዮሴፍ ጉድጓድ እንደገባ ብላችሁ እኔ ማንንም ላይ ለመፍረድ አይደለም። ይኸውልህ አሁን ምን ወስኛለሁ? ለህፃን ልጅ መጫወቻውን አትነጥቀው። አሁን ለቤዛ የምትጫወትበትን game አትሰው። ነገር ግን ከፍ ስትል ስታንዳርዷ ይበልጣል። አትጫወትበት ሳትለው ንቆት ያልፋል፣ ንቃው ታልፋል። ለምን አድጋለች። ሰውን እዚያ አትሄድ፣ እዛ አትሄድ፣ ገንዘብን አታው እንዲያ አይባልም። እሱን ማሳደግ ነው። ክብር ለኢየሱስ ነው። ህፃን ልጅ ኧረ የተደረገለትን ነገር ማሳየት ነው። አንተ የምትጠራው ስምና ሰውየው የሚጠራው ስም አንድ የኢየሱስ ስም ነው። የጳውሎስ አምላክ የአንተ አምላክ አንድ አምላክ ነው። ጳውሎስ ውስጥ ያለ የእምነት መንፈስ አንተ ውስጥ ያለ አንድ ነው። ኧረ አንድ ጊዜ እስቲ አሜን በሉ። የጸጋ ልዩ ልዩነት እንጂ superstar ሆኖ እሱ ከፊት እየመራ የምትከተለው ሰው፣ የምትከተለው ሐዋርያ፣ የምትከተለው ነቢይ፣ የምትከተለው ኤጲስቆጶስ የለም። የጠጣችሁት መንፈስ አንድ ነው። ኧረ አንድ ጊዜ እስቲ አሜን በሉ። ስለዚህ ሰውን ስታሳድጉት ይሄን አትንካ፣ ይሄን አትቅመስ፣ እዛ አትሄድ፣ እዛ አትሄድ አይደለም የሚባለው። ሲያድግ ራሱ መጫወቻዎቹ አጠገቡ ሆነው ተጫወት ብትለው ራሱ ምን ነካ ሕፃን አረከኝ ይላል። ስለዚህ ሰውን ማሳደግ በሁለንተና የክርስቶስን እውነት መግለጥ፣ ኢየሱስ ጌታ ነው። ለምታገኙ ሰው ሁሉ ወንጌል ንገሩ። እግዚአብሔር የሰራልን ስራ፣ ያለቀልን ስራ ከምታየው ከሚያለፋ ነገር ያለፈ ነው። ኢየሱስ ጌታ ነው። አጥቅቆ ገንብቶልሃል። ያለ ዋጋ ብላ፣ ያለ ዋጋ ጠጣ። ኢየሱስ ለዘላለም ጌታ ነው። ሁሉ ተዘጋጅቷልና ና ብሎሃል። ምን ላድርግ? ምንም አታድርግ። Just believe። መስቀሉን እመን ጻድቅ ትሆናለህ። ቁስሉን እመን ትፈወሳለህ። መርገሙን እመን በረከት ታገኛለህ። ቅጣቱን እመን በነፃነት ትኖራለህ። ኧረ አንድ ጊዜ እስኪ አሜን በሉ። ስለ አንተ ሊቀ ካህን እየማለደልህ ነው። ኃጢአተኝነት አያስቸግርህ። በአብ ፊት እየታየልህ ነው። ስልጣኑ የክርስቶስ ስልጣን ነው። መርገም አይገዛህም። እግዚአብሔር ይሄን አስቦ ሰርቶ ጨርሶልህ በወንጌል የሚጠራ ወደዚህ ክብር ነው። ኢየሱስ ጌታ ነው። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። Golden chain የሚባል ሮሜ 8:30 ላይ አለ። አስቀድሞ ያወቃቸው ጠራቸው፣ የጠራቸው አጸደቃቸው፣ ያጸደቃቸው አከበራቸው። እስቲ አንድ ጊዜ አሜን በሉ። ትከብራለህ፣ ትታሰባለህ፣ ይጎበኝሃል፣ ያይሻል። ይሄ አልፏል። ከመስቀል ወዲያ ተጎብኝተሃል፣ ታይተሃል፣ ፈሶብሃል፣ ተቀብለሃል። ኢየሱስ ለዘላለም ጌታ ነው። እንደኛ የታደለ፣ እንደኛ ከዓመት እስከ ዓመት በደስታ መኖር ያለበት፣ እንደኛ መረጋጋት ያለበት። ኧረ አንድ ጊዜ እስኪ አሜን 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 አሜን። እስቲ አንድ ጊዜ አሜን በለዋ። እስቲ ጩሁና አሜን በለዋ። የእግዚአብሔር ሰዓት ቆሞ እኛን ጠራ። ተስፋ ቃል የሌለንን፣ በመንገድ ሲላሽ የወደቅነውን፣ ተስፋ ፍጻሜያቸው የተበላሸው ኑ አሕዛብ ኑ ብሉ፣ ለእናንተ ልጄ ተገርፏል፣ ለእናንተ ቆስሏል፣ ለእናንተ ይህን ሁሉ ከፍሏል። የከፈለ ሁሉ ለእናንተ ውጤት ሆኖ ይመጣላችሁ። ዛሬ ጌታ እራት አለ። እስቲ ይህን ነገራችሁ እንጸልያለን። ይኸውላችሁ የጌታ እራት ኢየሱስ ምን አደረገ መሰላችሁ? ማቴዎስ 26 ላይ ጽዋን አነሳኝ፣ እንጀራን ቆረሰ። አሁን የጌታ እራት የዛሬ ሳምንት የጌታ እራት አለ። ተቀደሱ፣ እንደዚህ እንደዚህ አትበሉ፣ ድሮ በቃ ምራቅ አትትፉ፣ በቃ የሆነ ceremony አይደለም። የጌታ እራት መለኮታዊ ልውውጥ የተደረገበት ቦታ ነው። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሉቃስ 22 ስታነቡ የሚገርም ነገር ታነባላችሁ። ክብር ለኢየሱስ። ኢየሱስ በመጨረሻ ወራት እንደዚህ ያደረገ። እስቲ አንብቡ። አሁን እዚህ ጋር እሱ ምድር ላይ ያለ ክርስቶስ ነው። ሲያዩት ደቀ መዛሙርቶቹ ምንም አይነት መንፈሳዊ አካላዊ ኃይል አይገዛውም። እስቲ አሜን ብለዋል። ኢየሱስ አሁን መንፈሳዊ ይሄ እንትን diagram እየተሰራላችሁ ነው እና የአጋንንት አሰራሮች ታውቃላችሁ፣ እርከን አላቸው። Demon የሚባለው ይሄ ተላላኪው አለ፣ mighties አሉ፣ powers አሉ፣ አለቆች፣ ስልጣናት እየተባለ stewardship አላቸው። እነሱ መንፈሳዊ ኃይላት ናቸው። ሌሎች ደግሞ ኃይላት ይሄንን ዓለም ደግሞ የሚገዙ ብዙ ጊዜ እንደተወራ ነው ኃይሎች አሉ። ክርስቶስ በዚህ ምድር ላይ ሲመላለስ ይሄን ዓለም እየገዙ ያሉ ኃይሎች ሁሉ ክርስቶስን አልገዙትም። እስቲ አሜን በሉ። Natural force ብዙ ጊዜ እንደምላችሁ volcano ማዕበል ሲነሳ ክርስቶስ ጸጥ በል ካለው ይገዛዋል። እስቲ አሜን በሉ። ምንም አይነት ወጀብ የወጀብ ኃይል አይገዛውም። አጋንንት ራሱን እየቧጨረ መቃብር ጋር ሆኖ ከተማ ማንም አይገባም ካለ እርሱ ከመጣ ከአጋንንት በላይ ልብስ አልብሶ ጸጥ ያደርገዋል። እስቲ አሜን በለዋል። Lack እጥረት፣ የእጥረት ኃይል ሁለት ዓሣ አምስት እንጀራ ካለ እሱ እጅ ላይ ከገባ lack አይገዛውም። ኧረ አሜን በለዋል። ኃጢአት ሰይጣን መቅደስ ቢወስደው ዳቦ ቢያሳየው አይገዛውም። ሁሌ አሸናፊ ነው። ኧረ አንድ ጊዜ አሜን በለዋል። ምን አይነት የሚያስደንቅ ህይወት ነው ስትሉ እግዚአብሔር ሁለተኛው አዳም ነው አላቸው። ሁለተኛው አዳም ነው። አሁን ይሄ ህይወት እየተመላለሰ እያለ እነሱ ከእሱ ይጠቀማሉ እንጂ የእሱን ህይወት አያገኙም። እነሱ በእሱ ብርሃን ይወጣሉ እንጂ ብርሃን አልተካፈሉም። እነሱ ሙታን ሲያስነሳ ያሉ እንጂ ሙታን የሚያስነሳው የትንሣኤ መንፈስ ውስጣቸው። ስለዚህ ክርስቶስ ከተመላለሰ በኋላ እኔ ብቻዬን ሰርከስ እየሰራ በውሃ ላይ እየሄድኩኝ እንጀራ እያበዛው ልመጣ አይደለም። እኔ አንድ የስንዴ ቅንጣት ነኝ።
ካልሞትኩኝ በቃ እዚህ ሀገር ይሄ ቬጋስ ላይ ክሪስ ኤንጀል የሚባል ታውቃላችሁ አይደል? ውሃ ላይ ይሄዳል፣ እንዲህ ይንሳፈፋል፣ ቁርጥ ይደረጋል። እንደዛ መተት ሊያሳይ አይደለም ክርስቶስ የመጣ። አንድ የስንዴ ቅንጣት ሆኖ ሊበዛ ነው የመጣ። ብዙ የእሱ አይነት። ከዛ ህይወቱን ካሳየን በኋላ ምን አይነት አስገራሚ ህይወት ነው ስንል ሉቃስ 22 ላይ ክርስቶስ ሁለቱን ያዘ፣ አንዱን አንሳ፣ ጽዋን አነሳ። ይህ ስለ እናንተ የሚፈስ አዲስ ኪዳን ደሜ ነው አለ። ደሙን ተቀበለ። ስጋ ቆረሰ። ስለ እናንተ የሚቆረስ ስጋዬ ነው። ተቀበለ። Immediately ወደዛ ጋር ሄደ። Substitute አደረገ። እስቲ አንድ ጊዜ አሜን በሉ። ወዲያው ክርስቶስ ለሰከንድ አስቦ፣ ለሰከንድ ተጨንቆ አያውቅም። ለሰከንድ ምንም የማይጨንቀው ሰው ወዲያው ሉቃስ 22 ስታነቡ ደነገጠ። አሁን እሱ አይደለም፣ እሱማ ይኸው ህይወቱን ሰጠ፣ በሌሎች ቦታ ገባ፣ ልክ የእኛን ስፍራ ያዘ፣ ተጨነቀ ይላል። ደሙ እንደ ነጠብ ደም ነጠብ ወዙ እንደ ደም ነጠብጣብ ሆነ። ፈራ፣ መታወክ ጀመረ። ፊቱ ይሄ የፊቱ መልክ በአንድ ጊዜ ተለወጠና የህመም ሰው ደዌን የሚያውቅ ሆነ። በፊት ግን እዚህ ጋር እያለ ሞገስ ከከንፈሩ ይፈስ ነበር። ብዙዎች ይከተሉት ነበረ፣ ልብሱን ያጋፉት ነበረ። አሁን ግን ኢሳይያስ 53 የህመም ሰው ማለት ለረጅም ጊዜ አልጋ ላይ የተኛ የገረጣ ፊት መያዝ ጀመረ። ለምን? የእኛን ቦታ ይዞ ነው። ደቀ መዛሙርት ደግሞ ያን ድል ነሺ ህይወት ይዘው ቀጠሉ። ወደ ቦታ ሄዳቸው ክብር ለኢየሱስ። ዛሬ የጌታን ስጋና ደም ስንወስድ ሃይማኖት ለማድረግ ሳይሆን የክርስቶስን የዚህን ዓለም የ3 ዓመት ተኩሉን የድል ነሺ ህይወት ልንወስድና እስከ ዛሬዋ ሰዓት ድረስ የመጣንበትን የድካም ህይወት፣ የሞት ህይወት ክርስቶስ እንደወሰደ ለማወጅ ነው። ክብር ለኢየሱስ ይሁን። ልክ ከደሙ በኋላ በክርስቶስ ህይወት ትገለጣላችሁ። እስቲ ቆሙ። ኢየሱስ ለዘላለም ጌታ ነው። ዛሬ በጌታ ስጋና ደም ውስጥ እግዚአብሔር በሕይወታችሁ ላይ አስደናቂ ብርሃንን ያበራል። ሃሌሉያ! በክርስቶስ የተከፈተው ሕይወት በእኛ ሕይወት አካላዊ መገለጥን ያገኛል። ኢየሱስ ጌታ ነው። እስቲ ዛሬ በሉ፣ በቆመው የእግዚአብሔር ሰዓት በሉ፣ ወደ ተስፋ መጥቻለሁ። ወደ እግዚአብሔር አጀንዳ መጥቻለሁ። ወደ እግዚአብሔር ሐሳብ መጥቻለሁ። ወደ እግዚአብሔር purpose መጥቻለሁ። መርገም አይገዛኝም። ሞት አይገዛኝም። በእግዚአብሔር ታስቤያለሁ። በእግዚአብሔር ተጎብኝቻለሁ። በእግዚአብሔር ዓለም እኖራለሁ። እስቲ ለእግዚአብሔር ክብር አጨብጭቡ።